እንደኔ ታጋሽ እንደመሆኔ አልቻልኩም የሷን ወይኔ ወይኔ።
ዳዊት ነጋሽ እኮ ነው ደራሲው።
እኔ መጀመሪያ ይኸውልሽ ብዙ ዘፈን ተጫውቻለሁ፣ ብዙ ዘፈን ተጫውቻለሁ። ለመሰለሽ በልጅነቴ ነው ብዙ ዘፈኖች የዘፈንኩት።
እንግዲህ ተመልካቾች ጌዲዮን ዳንኤል መድረክ ላይ እንዴት እንደ አስደሰተን ሁላችሁም እንዳያችሁት ነው። አሁን በቀጥታ የምጋብዝላችሁ እሱን ነው። እንግዲህ በሙዚቃ ስራዎቹ አንጋፋ የሆነ በተለይ በ1990ዎቹ ደማቅ አሻራ ካስቀመጡ ሙዚቀኞች መካከል አንዱ ጌዲዮን ነው። ሶስት የተለያዩ የሙዚቃ አልበሞችን ለህብረተሰቡ አበርክቷል። አሁን ደግሞ በአዲስ መልክ አራተኛ አልበሙን ይዞልን መጥቷል። እንግዲህ ጌዲዬ ዛሬ ከኔ ጋር ቆንጆ ቆይታ ያደርጋል። አራተኛ አልበሙን ሰርቷል። ጌዲዬን በፍቅር ተቀበሉ። እንኳን በደህና መጣ ጌዲዬ። እንዴት አለ? ሁሉ ሰላም አለሁልህ።
ሁሉ ሰላም። አለን አለን።
በቃ አሁን በቀደም በአንተ ሜዳ ነበር፣ አሁን ደግሞ በእኔ ሜዳ።
ደስ
ጠጋ በለኝ እስኪ ወደ እኔ እንዳትፈራ ጠጋ እንደሱ። ጌዲዬ ከረጅም ጊዜ በኋላ በአካል ስላገኙ በጣም ደስ ብሎኛል።
እውነት ነው። እኔም ራሴ እንኳን ደህና ቆየሽ።
እንኳን ደህና መጣ። የት ነው የጠፋኸው በመካከል?
በመካከል አይ አልነበርኩም። አንዳንድ ጉዳዮች ነበሩ። እነሱም ያው አልፈናቸዋል እንግዲህ።
እስከሚስተካከሉ ድረስ ማለት ነው።
እስከሚስተካከሉ ድረስ ነበር። አልፈናቸው።
አዎ፣ ደስ ይላል በጣም። ሶስት አልበሞች የሚገራርሙ አልበሞች ለህብረተሰቡ አበርክተሃል።
እውነት ነው።
እስኪ ስም መጠራቸው ንገረኝ።
የመጀመሪያው በተራ ጌዲ በተራ።
በተራ ተራ ሲሆን ነገር። እሺ።
ሁለተኛው አልበም አንደኛ ናት።
አንደኛ። እስቲ በዜማ በልኝ፣ ይሄን አላውቀውም እንዴ።
እንደኔ ታጋሽ እንደመሆኔ አልቻልኩም የሷን ወይኔ ወይኔ፣ ትዕግስት አስጨራሽ አንደኛ ናት ስትችልበት ሰላም ሳምርባት።
Wow! እሺ፣ ሁለተኛው ይሄ ነው።
አዎ።
ሶስተኛውስ?
ሶስተኛው አልበም ጌዲ እንደዋዛ የሚለው አልበም።
ጌዲ እንደዋዛ። እስቲ በልልኝ።
ፍቅር እኮ ናት አሄ መውደድ እኮ ናት አሄ ብወዳት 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 ደጋግሜ መች ሰለቸኝ አልኳት።
Wow ደስ ይላል። አራተኛው ደግሞ የኛ ሰው ነው የሚለው።
የኛ ሰው።
ምንድን ነው የኛ ሰው? ምን ይሄ ርዕሷ ራሷ የምትገርም ናት፣ ብቻዋን ታነጋግራለች።
እውነት።
እንዴት እንደሱ አልከው?
የኛ ሰው ብርቱ ነን። የኛ ሰው በቃ የሰው ፍጡር ማለት ስንባል የኛ ሰው ከባድ አንዳንዴ ትጂዬ እኔ ምን ይገርመኛል መሰለሽ፣ በጣም ከባድ ነው። ሰዎች ስንባል እኛ ሰዎች just ለብሰን ስንሄድ ብቻ ያማረብን ነው የሚመስለው። በቃ ከማንወጣበት ጉድ እኮ የለም። በሚገርምሽ በጣም በቃ ጠንካሮች ነን። የኛ ሰው ማለት በጣም በጣም
እስቲ ማውራት እንችላለን? እኮ ከባድ ነው። ክብደቱን አንደበት ላይ ቃላቶችም ላይ እየሰማኋቸው
እኔ በቃ ለህዝቡ ነው የሰጠሁት። ህዝቡ ምላሹ ከህዝቡ ይመልስልኝ።
የእኛ ሰው የሚለውን ትርጓሜ ለህዝቡ።
ህዝቡ ነው መልሱን የሚሰጠኝ።
Wow!
እንዴት መሰለሽ አረ ደስ ይለኛል ሳወድሰው መደነቅ ባይወድም የኛ ሰው ክፉንም ደጉንም የሚችለው ረና አይደለም ወይ የኛ ሰው፣ የኛ ሰው፣ አረ የኛ ሰው፣ የኛ ሰው ሁሉን ቻይ ነው። እንዲህ ነው የሚለው።
አይ በቃ ይሄ ትርጉም አይፈልግም፣ ህዝቡ ይፍረድ።
ህዝቡ ይፍረድ። ለህዝቡ ነው የሰጠሁት።
መጀመሪያ መድረክ ላይ ስትወጣ፣ መጀመሪያ professional መድረክ ላይ ወጣ፣ የትኛው ሙዚቃ ነው የተጫወትከው?
እኔ መጀመሪያ ይኸውልሽ ብዙ ዘፈን ተጫውቻለሁ፣ ብዙ ዘፈን ተጫውቻለሁ። ለመሰለሽ በልጅነቴ ነው ብዙ ዘፈኖች የዘፈንኩት። ገብቶሻል። Night club ስትዘፍኝ ደግሞ ሌላ ነገር ግን more ደግሞ እንትንም አሁን ደግሞ ተዋባባ ተው ተዋባባ አታስከፋት እናቴን ውጫት በላት እናቴን ተዋባባ ተው ተዋባባ የሚለውንም ዘፈን በጣም አዘወትረው ነበረ በሆነ በሆነ እንትን ላይ።
እሺ።
ይህንንም
ይሄን ነበር መጀመሪያ የተጫወትከው ማለት ነው።
ያው በማስታወስ ደረጃ ነው። ብዙ ዘፈኖች ነው የተጫወ እኔ በልጅነቴ ነው night club የጀመርኩት።
Night club ጋዜቦ የሚባል አካባቢ ትሰራ ነበር?
ጋዜቦ አዎ፣ እኔ ታምራት።
አይደለ? አዎ፣ በጣም ይወራ ነበር ጋዜቦ አካባቢ። በጣም ይሄ አንተንም ታምራትንም እንትን ለማለት ብዙ ሰዎች በጣም ሲያደንቁ ሰማለሁ ምናምን እና ጋዜቦ አካባቢ ታስታውስ ሲሆን ምናልባት ተሳስቼ እንዳይሆን እንጂ አላዳንኩሽም ነው አላዳንኩሽም ርዕሱ የመጀመሪያ ፊልሜ እኮ ነው። በእናትህ የመጀመሪያ ፊልሜ ነው እና እዛ ላይ አብረኝ ሰርተህ ነበር ታስታውሳለህ?
ይሆናል የሆነ ጊዜ ይኸውልሽ
እዛን መጀመሪያ ማቅ ለእኔ የመጀመሪያ ፊልሜ የመድረክ ፍቅር የትና የት የሚል ነው። እንዴት እናንተ ሊጠፋኝ ነው። ዳዊት ነጋሽ እኮ ነው ደራሲው። አሁን አሜሪካን ሀገር ነው የሚኖረውና የመጀመሪያ ፊልሜን ርዕስ ከጠፋኝ አሁን ድንገት ስለሆነ ነው እያወራሁ ትዝ ስላለኝ ነው። አንድ part አለ የሆነ ቪዲዮ ፊልም እህቴ አንተ ቤት መታ ፎቶ ተነስታለች ምናምን ብዬ መጥቼ አብረን ፊልም ሰርተን ነበርና አብረን ፊልም የሰራን ሰዎችን ምን ለማለት አካባቢ ነው እና ታስታውሳለህ አይደል?
አዎ፣ በጣም አስታውሳለሁ። እኔ እንደውም ይኸውልሽ ያንን ፊልም ስሰራ እንደው በወቅቱ እንትን አብዮት አደባባይ ስራ ነበረኝ። እዛ ስራ ላይ ያየኛል ይሄ ልጅ ካናዳ ነው የሚኖረው።
ይወድሃል በጣም በነገር ዳዊት ነጋሽ ይባላል። ስለ እሱ እንደውም ስለ አንተ እንደውም እሱን በጣም ይነግረኝ የነበረው የማያልቀው መንገድ ነው። ፊልሙን አስታወስኩት። አታስታውስ ታዲያ ተሞራል አሰጡኝም። የማያልቀው መንገድ እና በጣም ነበር የሚያወራ። ጋዜባው እንትን ማለት በየሄድክበት ይከተል ነበር ከመውደዱ የተነሳ በጣም
በጣም ነው የሚወደኝ። በጣም ከሚገባው በላይ። እንደዚህ አይነት scene አለን ምናምን ብለው መጥተው አወሩኝ። ከዛ በኋላ እሺ ምንም ችግር የለም አልኳቸው። እንደውም እድለኞች ነን። ሲኒማ ቤት ባልበዛበት time ነው እኛ ፊልም የሰራነው።
በጣም በእውነት አዎ፣ በቆንጆ ሰዓት ላይ ይገርማል።
እውነት ነው። እግዚአብሔር ደስ ይላል
በጣም በጣም በጣም። አሁን እንቆይ ቆይታችን እንቀጥላለን። ግን እዚህ ጋር የምታየው ይሄ ሳጥን ይታያል።
የትኛው?
ይሄ መስታወቱ መስታወቱ ውስጥ ብር አለ። ከታች 100,000 ብር አለ እና እዚህ የመስታወት ጨዋታ ውስጥ በብሮች መዋኘት ነው። በብር ላስዋኝ ነው። ግን ምንድን ነው የምናደርገው? በንፋስ ብሩ ወደ ላይ ይወጣል። ብሩ ሲወጣ በልብስ በምናምን አይቻልም። በእጅ ብቻ ነው የምትለቅመው። ንፋስ ወደ ላይ ሲያመጣልህ ትለቅምና የለቀምከውን ብር ብዙ ከለቀምክ ደስ ይለናል፣ ብዙ ብትይዝልን። ከዛ ለምትፈልገው የእርዳታ ድርጅት ትሰጣለህ።
እሺ ትዬ።
ለማ አሁን ለምሳሌ 100,000 ሙሉ ያስክ እንበል፣ ለየትኛው ድርጅት ነው የምትሰጠው? ለበጎ አድራጎት።
በዛ ጌርጌሴኖን ምናምን ይባላል።
ለጌርጌሲኖን። ጌዲ ዛሬ የሚሰራው ለጌርጌሲኖን። ስለዚህ በቀጥታ ዩኒቲ ባንዶች ይመጡልናል። አንተን እዚህ ሳጥን ውስጥ እቆልፍብሃለሁ። ለጌርጌሲኖን በደንብ ብር ያዝ። ንፋስ ያመጣል። ቅልቅም ልቅም ፈጥን ጭጭ 50 50ን ቶ 100 እና 200ን ጫጫጫጭ አድርገልን። ምንድን ነው የምስቅብኝ?